በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ውድ የክርስቶስ ቤተሰቦች እንደምን ዋላችሁ? እግዚአብሔር ይመስገን ባለሁበት ሰላም ነኝ። እንደ እግዚአብሔር መልካም ቅዱስ ፍቃድ ዝክረ ቅዱሳን አዘክራለሁ። የ3 ቀን ማለት ነው። የዓርብ፣ የቅዳሜና የእሑድ የዛሬ ማለት ነው። በ20 ጀምሮ እስከ 22 ማለት ነው። በ20 ታስበው የሚሉት ማለት ነው ሰባቱ ደቂቅ ናቸው። እነዚህ ሰባቱ ደቂቅ እንግዲህ የነበሩበት በዘመነ ሰማዕታት ማለት ነው የነበሩ፣ በሁለተኛው መቶ ክፍለ ዘመን በኤፌሶን ተወልደው ያደጉ፣ ክርስትናቸውን ተምረው በወጣትነታቸው እግዚአብሔር የሚያመልኩ ነበሩና ከዛም በስራቸው የተመሰከርናቸው ነበረና በዛን ጊዜ ዳኪዎስ ነበር የሚያስተዳድረው ኤፌሶንን። ሹምነት ሰጥቷቸው ነበረ ማለት። ታዲያ ይህን ሹም ይዘው ማለት ነው በፍቅር በጸሎት በምጽዋት ይተጉ ነበረ ማለት ነው። በኋላ ግን ዳኪዎስ ክርስትናን ክዶ ማለት ነው እግዚአብሔርን ክዶ ጣዖት አምልኮ ጣዖት አቁሞ ማለት ነው ለጣዖት ያሰግድ ጀመረ ማለት ነው። በዚያን ጊዜ እነዚያ ቅዱሳንን ለጣዖት እንዲሰዋ ጠየቃቸው። እነሱ ግን እኛ ለክርስቶስ እንጂ የምንሰግደው ለጣዖት አንሰግድም አሉት። በኋላ ግን በዚያን ጊዜ ጦርነት ስለሚበዛ እሱ ወደ ሌላ ወደ ጦር ሜዳ ሲሄድ መጀመሪያ አሳሰራቸው። ነገር ግን በኋላ ካስራቸው ተፈተው፣ ነገር ግን ከልባቸው ጋር እንዲመክሩ ነገራቸው። እሱም ወደ ጦርነት ሄደ። ሲመጣ ያው ልባቸው እንደሚቀየር ብሎ ማለት ነው። በኋላም እንግዲህ እነዚህ ቅዱሳን ሰባቱ ቅዱሳን ማለት ነው ተማከሩ። ያላቸውን ገንዘብ ሸጠው ለድሃ መጽዋት ትንሽ ሳንቲም ብቻ ይዘው ወደ አንድ በዓት ይዘው መጸለይ እንደምንትን የሚሉ ወሰኑ። ከዛም እንግዲህ ከዛ ከሀገራቸው ወጥተው አንድ በዓት ይዘው ማለት ነው እዛ እንግዲህ ጠዋት በማታ እግዚአብሔርን እያመለኩ እያገለገሉ ማለት ነው እየሰገዱ እየጸለዩ ማታ ማታ ግን በየተራ ግን ለምግብ ምግብ እየወጡ ይገዙ ነበረ ማለት ነው። ታዲያ አንድ አማኒ የሆነ ሰው የበጎች ጠባቂ የነበረ ያያቸው ነበረ ማለት ነው። ታዲያ በኋላ ከዕለታት በአንድ ቀን ዳኪዎስ ከጦርነቱ እንደተመለሰ ይሰማሉ። በኋላም እንግዲህ እነሱ እዛቸው ጸሎታቸው በዓታቸው ተቀምጠው ማለት ነው በዛው አንቀላፉ ማለት ነው። ልክ እንደ አቤሜሌክ 66 ዓመት እንዳንቀላፋ ማለት ነው። በዛም እንግዲህ እነሱ በዛው አንቀላፉ። በዛም የበግ ጠባቂ ሲያቸው አያወጡም አይወጡም እንግዲህ ራብ ጎሏቸው ነው ብሎ በድንጋይ ሰሌዳ አጥፎ ማለት ነው ወደ በዓታቸው ወርውሮ ያንን በዓታቸውን በትልቅ ድንጋይ ገጠመው ማለት ነው። በኋላ ግን በኋላ ማለት ነው ከ372 ዓመት በኋላ ማለት ነው የዳኪዎስ ሞቶ ሌላ ንጉስ ብዙ ነገስታትን ከተቀያየሩ በኋላ ከ372 ዓመተ ምህረት በኋላ ማለት ነው ነቁ ማለት ነው። በዛን ጊዜ ደግሞ ትንሣኤ ሙታን የለም እየተባለ ይወራ ስለነበረ እነዛ ቅዱሳን ነቅተው ከሳንቲም ይዞ አንደኛው ወደ ከተማ ሄዶ ራት ሊገዛ ማለት ነው። በዛን ጊዜ ከተማዋ ተቀያይራለች፣ በልጽጋለች፣ መስቀል ተተክሏል፣ ቤተክርስቲያን ተስተክሏል፣ ተሰርቷል ማለት ነው። በኋላ ይቺ ሀገር ኤፌሶን አይደለችም እንዲያለ ኤፌሶን ናት። በኋላ እንግዲህ ያንን ያሳንቲሙ እንግዲህ የዳኪዎስ ስም ስለነበረበት በኋላ ንጉስ ቴዎድሮስ ነበርና የነገሰው ወደ እሱ ወሰዱት። በኋላም እንግዲህ ሊቀ ጳጳሱ በዛ ጊዜ የነበሩት አባ ቴዎድሮስ ነበሩ። በዚያም አብረው እንግዲህ ወደ ከተማ ሲሄዱ ሲያዩዋቸው እነዛ ሰባቶች ማለት ነው እንደ ፀሐይ ፊታቸው ያበራ ነበረ ማለት ነው። ከዛም እንግዲህ 7 ቀን ማለት ነው ድውያን እየፈወሱ ብዙ ተአምራት እያደረጉ ማለት ነው በሰባተኛው ቀን ማለት ነው አረፉ። በዛ እንግዲህ ንጉሱ በክብር አሳርፏቸዋል ማለት ነው። ብዙ ምእመናትም አለው በረከታቸውን ተካፍለዋል ማለት ነው። ሌላኛው ደግሞ በዚህ ዕለት ማለት ነው አቡነ ሰላማ ናቸው። እነዚህ አባታችን እንግዲህ በ1340 እስከ 1380 ለ40 ዓመት ያክል ኢትዮጵያን በሊቀ ጳጳስነት የመሩ ግብፃዊ አባት ናቸው። እሳቸው ግን ወዲያውኑ መጥተው ማለት ነው ግዕዝን ተምረው መጽሐፍን የተረጎሙ ቅዱስ አባታችን ለቤተክርስቲያናችን ብዙ ውለታ ያደረጉ ቅዱስ አባታችን ናቸው። እሳቸውም እንግዲህ በዚህ ዕለት ማለት ነው አርፈዋል ማለት ነው። ሌላኛው ደግሞ በ21 ማለት ነው ታስባ የምትውለው ማለት ነው ቅድስት ሄራኒ ናት ማለት ነው። ይቺ ቅድስት ሄራኒ እንግዲህ ከደም ግባት ከመልካ ሁሉ ነገር አሟልቶ የሰጣት ነገር ግን የአባቷ ደግሞ ሉኪያኖስ ጣዖት አምላኪ ነበረ ማለት ነው። በኋላ ሉኪያኖስ እንግዲህ ለልጁ ቤት አሰርቶ እንደ ቤተ መንግስት አሰርቶ በዛ ውስጥ ለጣዖቶቹ ያመሰገነች ትኖር ነበረ ማለት ነው። ታዲያ ከዕለታት በአንድ ቀን አንድ ራእይ አየች። ራእዩ በምስራቅና በምዕራብ በኩል ማለት ነው። በምስራቅና በምዕራብ በኩል መስኮቶች ተከፍተው በምስራቅ በኩል ነጭ እርግብ በአፏ የወይራ ዝንጣፊ ይዛ በማዕዷ ላይ ስታስቀምጥ፣ በኋላ ደግሞ በምዕራብ በኩል በምስራቅ በኩል ደግሞ እባብ መጥቶ ማለት ነው ቁራ መጥቶ ማዕዷ ላይ ሲጥል አየች ማለት ነው። በኋላ ግን ይህ አባቷ ግን አንድ መምህር ቀጥሮላት ነበረ። መምህሩ ክርስቲያን ነበረው። እሱ ግን ክርስቲያን መሆናቸውን ያውቅ ነበረ። እሳቸው ግን ሁልጊዜ እግዚአብሔርን ወደ እግዚአብሔር ይጸልዩላት ነበረ፣ እግዚአብሔር ልቦናን እንዲከፍትላቸው ማለት ነው። በኋላም ይሄንን ትርጉም ፈተውላት ማለት ነው። በኋላ እንግዲህ የሐዋርያው ቅዱስ ጳውሎስ ደቀ መዛሙርት ሄዶ አጠመቃት። በኋላ እንግዲህ አባቷ ከላከላት አንድ ቀን መጥቶ ልጅ ሆይ ለንጉስ ሊድረሽ ነውና ምን ትያለሽ ሲላት ለ3 ቀን ያክል ቀን ስጠኝ አለችው። ከዛም በኋላም እንግዲህ ቅዱስ አባታችን አብርሃም አምላከ ፀሐይ ተናበኒ እንዲያለ ማለት ነው። እሷም እንግዲህ አምላኩ ከአንተ ራስህን ግለጥልኝ አለችው። ከዛም በኋላ ቅዱስ መልአክ መጥቶ ሐዋርያት እንዲልክላት እንደምትጠመቅ ነገራት ማለት ነው። በኋላም እንግዲህ ይሄን አምና እኔ ክርስቶስ ሙሽራ ነኝ ስትለው አባቷ ብዙ መከራ ከ100 በላይ ፈረሶችን በላይዋ ላይ እንዲሄዱ አደረገ። ነገር ግን ምንም አልተነካች ነበረ። በኋላም አባቷ ሉኪያኖስ ማን ነው አንቺ በምታምኚው አምላክ አምናለሁ ብሎ የዛም እንግዲህ ሰራዊቱም ሁሉ አምኖ ማን ነው ከ30,000 በላይ ሰራዊት አምኖ ማን ነው ይዞ ተጠመቀ ማለት ነው። በኋላም እንግዲህ ቅዱስ ሄራኒ ማለት ነው ወደ እስያ ሄዳ ወንጌልን እየሰበከች ብዙ ካገለገለች በኋላ ማለት ነው በዚህ ዕለት በሰማዕትነት አርፋለች። ሌላኛው ደግሞ በዚህ ዕለት ልደቷ ታስባ ነው እናታችን ቅድስት ንግስተ ሳባ ወይም ያዘን ሚክዳ የምትባል አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በወንጌላዊ ማለት ነው የመሰከረላት የሰለሞንን ጥበብ ለማየት ኢየሩሳሌም ድረስ የሄደች ቅድስት እናታችን ኢትዮጵያን ለብዙ ዓመታት ያስተዳደረች እናታችን ልደቷ ነው። ሌላኛውም ቅድስት እሌኒ የንጉሱ የቅዱስ ቆስጠንጢኖስ እናት የነበረች የመስቀል ወዳጅ ብዙ ቤተ ክርስቲያንን ያሳነጸች መስቀሉን አይሁዶች የቀበሩት መስቀሉን ቆፍራ ያስወጣች ቅድስት እናታችን እሷም ልደቷ ነው። ሌላኛው ደግሞ በ22 ታስቦ የሚውለው ማነው? ቅዱስ ነቢዩ ሚልኪያስ ነው ማለት ነው። እሱም እንግዲህ ቅዱስ ሚልኪያስ ነቢይ አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ከመገለጡ በፊት ከ800 ዓመተ ዓለም በፊት የነበረ ቅዱስ ነቢይ ነው ማለት ነው። በዚያም እንግዲህ ለኢየሩሳሌም ትንቢት የተናገረላት ጌታችንም ደግሞ በቤተልሔም እንደሚወለድ የተናገረላት ቅዱስ አባታችን እንግዲህ እሱም እንግዲህ በዚህ ቀን አርፎ ወገኖቹ በክብር ቀብረውታል ማለት ነው። የቅዱሳን በረከት አማላጅነት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።